بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله تعالى من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطيع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله تعالى، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أما بعد، السلام عليكم ورحمة الله وبركاته. ውድና የተከበራችሁ እህቶቼ፣ አጠይቡነ ሊጠይባት የተሰኘው ፕሮግራማችን ኢንሻአላህ ክፍል 5 ዛሬ ይዤ ቀርብ ያለሁኝ ኢንሻአላህ። እንግዲህ ባለፉት ፕሮግራሞቻችን ላይ አጠይቡነ ሊጠይባት የተለያዩ ርዕሰ ጉዳዮች እንዳስሰልናል። የመጀመሪያው ጋብቻ በኢስላም እንደነበር፣ በሁለተኛና በሶስተኛው ፕሮግራሞቻችን ደግሞ የምርጥ ሚስትና የምርጥ ባል መለያ ባህሪያቶች ምን ምን እንደሆኑ በስፋት አይተናል። እንዲሁም በአራተኛው በክፍል 4 ፕሮግራማችን ላይ ደግሞ ፍቅር በኢስላም ምን ይመስላል፣ አዳቡል ጅማዕ በዋናነት አይተናል። እነዚህ ፕሮግራሞች እንግዲህ አብዛኛዎቻችሁን ትዳሮቻችሁን መለስ ብላችሁ እንድታዩ ትልቅ እድል እንደሚከፍቱላችሁ ተማመናለሁኝ ማለት ነው። ይቻለም በጣም አጭር ነች ውዶቼ፣ በጣም አጭር የምንታረክባት፣ የምንበሳጭባት፣ የምናዝንባት መሆን የለባትም። እያንዳንዱ ቅጽበት በደስታ በፍቅር ሊያልፍ ይገባዋል። ከደስታና ፍቅርም በተጨማሪ ደግሞ በዒባዳ በዚክር ሊያልፍ ግድ ይለናል። ስንቶቻችን ይህን እያስተዋልነው ነው? ሱብሓነላህ። በትዳራችን በጣም ብዙዎቻችን እንማረራለን፣ እናለቅሳለን። ዋይ ለምንድን ነው ችግሩ? ለምን ቁጭ ብለን አንፈታውም? ይሄ በጣም ወሳኝ ነገር ነው ውዶቼ። ምንድን ነው ችግሩ? ይሄ ነገር ትዳሬን ሊያበላሽብኝ የቻለው ነገር ምንድን ነው የሚለውን ነገር ሁሌም ከግምት ውስጥ አስገብተን ልንወያይ ይገባናል ማለት ነው። እንግዲህ ትዳርን ሊያሻሽሉ የሚችሉ ጉዳዮች በአብዛኛው በምርጥ ሴት ባህሪያት ውስጥ ተገልጸዋል። ዛሬ ላይ ትዳርን የሚያቀጭጩ የሚያበላሹ ነጥቦችን በስፋት የምናይበት ፕሮግራም አይደለም። ምክንያቱም indirectly ወይም በተዘዋዋሪ መንገድ ተገልጸዋል። አንድ ሰው ምርጥ ባል ከሆነ ትዳሩ ምርጥ ይሆናል። ምርጥ የሚሆንበትን ተግባራቶች ካልፈጸመ ትዳሩ ይበላሻል። ስለዚህ በዋናነት ትዳራችንን ይበልጥ ውጤታማ ለማድረግ እኛ ምርጥ ሰዎች መሆን አለብን ለትዳራችን። ይሄ ነው በቃ አጭሩ መልስ። ትዳርሽን ትፈልጊዋለሽ ወይ? በእርግጥ ባለቤትሽን ትወጂዋለሽ ወይ? እውነት ታፈቅሪዋለሽ ወይ? ይሄ ነው። ልብሽ አልሸፈተም? ይህን ጥያቄ መልሽ በመጀመሪያ። ይሄ ነው በዋናነት ሊመለስ የሚገባው። ይሄ መልስ ካገኘ ሁሉም ነገር ቀላል ነው። ቤትሽን ትወጃለሽ? ትዳርሽን ትወጃለሽ? አዎ ከሆነ መልስሽ ቁጭ ብለሽ በጠረጴዛ ዙሪያ ከባለቤትሽ ጋር ተነጋገሪ። ማንም አይፈታውም። ያውን ዘመን ሽማግሌ ሱብሓነላህ ነገሮችን አበላሽቶ ነው የሚሄደው። ምክንያቱም ሐቅ የሚናገር ስለሌለ። ተበደልኩ ብለሽ ስትቀርቢ በዳይን አንቺ አድርገው፣ በዳይን ተበዳይ ተደርጎ ፍትህ ተሰጥቶ በስ ይመለሳል። ይህ ነው የእኛ ሀገር ሽምግልና። አላሁ አክበር። ስለዚህ ለትዳራችን እኛው ነን risk መውሰድ ያለብን፣ ኃላፊነት መውሰድ ያለብን። ዛሬ ኢንሻአላህ በዋናነት የትምህርት ፕሮግራማችን የሚሆነው የባል ሐቅ ነው። ኢንሻአላህ ዛሬ ይዤ የመጣሁት ትልቅ ሐቅ ነው። ብዙዎቻችን እየዘነጋነው ነው። ኢንሻአላህ ዛሬ ይህንን እንማራለን። የባል ሐቅ ምን ያክል ድረስ ነው ደረጃው? እንደው ዝም ብሎ ነው? እስኪ እንየው። ኢንሻአላህ ሁላችሁም የባሎቻችሁን ሐቅ በሚገባ እንደምትረዱ ተስፋ አደርጋለሁኝ። ፕሮግራሙ ያው የባል ሐቅ በሚል ተዘጋጀ እንጂ indirectly በውስጥ ታዋቂነት በተዘዋዋሪ መንገድ የሚስቶች ሐቅንም ሊወክል እንደሚችል ወንድሞቻችንም ልትገነዘቡ ይገባል። ምክንያቱም አላህ በቁርአኑ አስቀምጧል። ሴቶች ተመሳሳይ የሆነ ሐቅ ነው ያላቸው ከወንዶች ጋር። ምናልባት በልዩ ሁኔታ በቁርአን በሐዲስ ወንድን ብቻ ተመልክቶ የመጡ ሐዲሶች ሲቀሩ በሌላው የጋራ የሆኑ ጉዳዮች ላይ ግን ሴት ልጅ ተመሳሳይ ሐቅ አላት ማለት ነው። አንተ ለራስህ ስትበላ እሷንም ማብላት ሐቅ አለብህ። ስትለብስ that is ተመሳሳይ ሐቅ አላት። ሁለት ሚስት ቢኖርህ ለሁለቱም ተመሳሳይ ሐቆች መስጠት ግድ ይላል ማለት ነው። ምክንያቱም አላህ ስብሓነሁ ወተዓላ በቁርአኑ ولهن مثل الذي عليهن بالمعروف وللرجال عليهن درجة በሱረቱል በቀራ አንቀጽ 228 ላይ ገልጾላቸዋል ደረጃቸውን። ተመሳሳይ እና መልካም ነገሮችን ለእኛ እንደምንፈልግ ሁሉ ለእነሱም ማዋል ግድ ይለናል ማለት ነው። እንደው ዝም ብለን ሱብሓነላህ አላህን መፍራት አለብን። በጣም ብዙ እህቶችን የምንጨቁን ሰዎች አለን፣ ስለምንም ነገር የማንቆጥራቸው ከቀድሞው ጃሂልያ ማህበረሰብ ያልተናነሰ ትልቅ ተጽዕኖ የምናደርስ ቤተሰቦች፣ አባቶች፣ ባሎች አለን። ሱብሓነላህ ይሄ ሊሆን አይገባም። አላህን መፍራት አለብን። ቁርአኑ በመልካም ከያዝክ ያዝ፣ ካልሆነልህ በመልካም ፍታ እኮ ነው የሚለው። فإمساك بمعروف أو تسريح بإحسان ነው የሚለው። በመልካም ከያዝክ ያዝ፣ እህትህ ነች፣ እናትህ ነች፣ እህት አለህ አንተም። ካልሆነልህ የልጆችህ እናት ናት። ብዙ ጊዜ አብራችሁ ኑራችኋል። ሚስጥሯን ታውቃለህ፣ ሚስጥርህን ታውቃለች። በመልካም ተለያዩ። ይሄ ነው የሚፈለገው። ትልቅ የጦርነት አውድማ መሆን የለበትም ትዳር። ካልሆነ አልሆነም። የፍቅር ምንጭ፣ የእዝነት፣ የርህራሄ ምንጭ ካልሆነ ምን ይሰራል ትዳር? ትልቅ የጦርነት አውድማ፣ ትልቅ የፈሳድ ማዕከል ከሆነ ትዳር ወላሂ አደጋው ለኛው ለራሳችን ነው ማለት ነው። አላህን ልንፈራ ግድ ይለናል ማለት ነው። ስለዚህ ይህ ያለንበት ትዳራችን ምን ያክል value አለው ሁላችንም በደንብ ልንረዳ ልንገነዘብ ይገባል ማለት ነው። እንግዲህ በዛሬው ትምህርታችን የባል ሐቅ ምን ያክል ነው? ብዙዎቻችን እንግዲህ በውስጥም በጥያቄ መልክ የምታቀርቡልኝ ነገር አለ። ከወላጆች ሐቅ በተለይ ከእናት ሐቅና ከባል ሐቅ የትኛው ይበልጣል? ኢንሻአላህ ይህንንም በተመሳሳይ መልኩ እናየዋለን ኢንሻአላህ። በቅድሚያ እንግዲህ ወደ ባል ሐቅ ከመግባት በፊት ለእናቶቻችን ለአባቶቻችን ክብር ስንል እስኪ የቀደመውን የመጀመሪያውን ጥያቄ ልጠይቅ። ከወላጆቻችን በተለይ ደግሞ ከእናቶቻችን ሐቅ የትኛው ይቀድማል ከባል ሐቅ የሚለውን የተለያዩ ዑለሞች ውዝግብ አድርገውበታል። በመጨረሻ እንግዲህ መቋጫ ተሰጥቶበታል ማለት ነው። እንግዲህ አይ የወላጆች ሐቅ ይበልጣል የሚሉት ዑለሞቻችን ምንድን ነው የሚሉት? أن حق الوالدين مقدم وهي يأتي بعد حق الله سبحانه وتعالى ይላሉ። ቁርአን ማስረጃ ያቀርባሉ ማለት ነው። አይ የወላጆቻችን ሐቅ ይበልጣል። ለምን? ከአላህ ሐቅ ቀጥሎ በቁርአን ላይ የተገለጸው ሐቅ የወላጆቻችን ሐቅ ስለሆነ የእናትና የአባት ሐቅ የወላጅ ሐቅ ይቀድማል ይላሉ። ይህን ማስረጃ ሲያደርጉ ምንድን ነው? واعبدوا الله ولا تشركوا به شيئا وبالوالدين إحسانا ብሏል አላህ በሱረቱ ኒሳ አንቀጽ 36 ላይ ይላሉ። አላህ በተውሂድ ካዘዘ በኋላ ሽርክን ከከለከለ በኋላ ያመጣው ትልቅ ጉዳይ ቢኖር ለወላጆቻችን መልካም መዋል ነውና በዚህ ቁርአን ምክንያት ሐቁ ተቀዳሚ ነው የወላጆች ሐቅ ይላሉ። ኢንሻአላህ ሌሎች ዑለሞች ደግሞ ይህ የቁርአን አያ ጥቅል የሆነ አያ ነው። ማለትም አንዲት ሴት ከማግባቷ በፊት ያለውን ጉዳይ ነው የሚያብራራው። ስለዚህ ይሄ አይገናኝም ይሏቸዋል። አላኩሊ ሐሊን የሚያስኬደው መልስ ነው። እንግዳ በሐዲሳቸው ነብዩ ዓለይሂ ሰላቱ ወሰላም ሰሓባው መጥቶ አዩ ናሲ አሐቁ ቢሑስኒ ሶሓበቲ ብሎ ምርጥ ጓደኛ ለኔ ምርጥ ጓደኛ ብዬ መያዝ ያለብኝ ማንን ነው ሲል ኡመክ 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 ብለው ኡሙከ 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 ብለው ብዙ ጊዜ ምን ላይ ሰጠው? አራተኛው ላይ ሶስት ጊዜ እንደዚያ ብለው አራተኛው ላይ ግን አቡክ አሉት፣ አባትህን ብለው የሰጡበት ሐዲስም ያጠናክርልናል ብለው ፈተዋ ሰጥተዋል ማለት ነው የዑለሞች ከፈሎ። ነገር ግን አብዛኛዎቹ ዑለሞች ወለይሰ ዐለይሃ ሐቁን በዕደ ሐቂላሂ ወረሱሊሂ አውጀበ ሚን ሐቂ ዘውጅ፣ ከአላህና ከረሱል ሐቅ በኋላ አንዲት ሚስት በዋናነት ዋጅብ የሚሆንባት የባል ሐቅ ነው ብለዋል። ይሄም ነው ብዙ ጊዜ ሊያስሄደን የሚችለው ማለት ነው። አልመርአቱ ኢዛ ተዘወጀት ካነ ዘውጁሃ አምለኩ ቢሃ ሚን አበወይሃ ወጧዓቱ ዘውጅሃ ዐለይሃ አውጀቡ። ይሄን ነው አሁንም ሌሎች ዑለሞች በተለይ ኢብኑ ተይሚያ የሚሉት ይሄንን ነው። ምክንያቱም አላህ ስብሓነሁ ወተዓላ ፈቃለ ተዓላ ፈሷሊሓቱ ቃኒታቱን ሓፊዛቱ ሊልገይቢ ቢማ ሐፊዘሁላህ። ይሄ የባልን ሐቅ ነው የሚጠቅሰው። መልካም የሆነች አላህን ታዛዥ የሆነች ባሏ ሩቅ ሆኖ በሌለበት ገንዘቡን አጠቃላይ ራሷን የምትጠብቅ የሆነች ምርጥ ሴት ነች ብሎ የጠቀሰው የባልን ሐቅ በተመለከተ ነውና ከሁሉም ነገር ከአባትም ከእናትም ሐቅ በበለጠ የባል ሐቅ ይቀደማል የሚለው ራጂህ የሆነ ምላሽ ስለሆነ ሚዛን የሚደፋው ማስተያየት ይህ ነው። ሁላችንም ይሄንን ልንይዝ ይገባል ማለት ነው ኢንሻአላህ። ኢንሻአላህ እንግዲህ የባልን ሐቅ ከባድነት ከሚያሳዩ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች መካከል አንድ ሐዲስ ኢንሻአላህ ልጠቁም። في مسند إمام أحمد عن عبد الله بن أبي أوفى أن النبي صلى الله عليه وسلم قال: لو كنت آمرا أحدا أن يسجد لغير الله አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰውን አንድን ሰው የማዝ ብሆን ከአላህ ውጭ ላለ ሰው እንዲሰግድ ሰውን የማዝ ብሆን አሉ። አላሁ አክበር። አስቢ እህቴ ይህንን ከባድ ሐቅ። لأمرت المرأة أن تسجد لزوجها الذي نفس محمد بيده لا تؤدي المرأة حق ربها حتى تؤدي حق زوجها كله። አላሁ አክበር። እህቴ ልብ በይ ይህን ሐቅ። የሰው ልጅ ስጁድ ለመኽሉቅ ለሰው ልጅ ሰው ለሰው ልጅ ሰው ለሰው ስጁድ መውረድ ቢኖርበት ኖሮ ሴትን ለባሏ እንድትወርድ አደርግ ነበር፣ አዝ ነበር አሉ። እንደዚሁም ደግሞ የሙሐመድ ነፍስ በእጁ በሆነው ጌታዬ በአላህ ስብሓነሁ ወተዓላ እምላለሁ አሉ ነቢዩ ዓለይሂ ሰላቱ። በአላህ እየማሉ ነው የሚነግሩሽ። ላ ቱአዲ ልመርአቱ ሐቀ ረቢሃ፣ አንዲት ሴት የጌታዋን ሐቅ አታሟላም እስከምን ድረስ? የባሏን ሐቅ እስከምን ታሟላ ድረስ። ተቆራኘ ወላሂ ከአላህ ሐቅ ጋር። ስንቶቻችንን ባሎቻችንን ምንኻድም? የባል ሐቅ እንዴት ነው እህቴ? በደንብ ተረድተሻል፣ አውቀሸዋል። ምን ምንን ይይዛል በውስጡ? እጅግ በጣም ብዙ ነገሮች አሉ። ብዙዎቻችን የባሎቻችንን ትዕዛዝ በቅጡ የማንፈጽማለን። እንዲያውም ለማበሳጨት፣ ለማናደድ እልክ ውስጥ ነው የምንገባው። ያውም እንዲያውም እልክ ውስጥ ሌላ መጥፎ ነገር ውስጥ ገብተው የሆነ ስሜት ውስጥ ገብተው ትዳራችን እስከ መፍረስ የሚደርስበት ሁኔታ አለ። በኋላ ላይ ይጸጽተናል። ይሄ መሆን የለበትም። እስኪ የባልሽን ሐቅ እወቂ እህቴ። ትልቅ ሐቅ ነው ያለብሽ። ትልቅ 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 ተራራ ነው የተሸከምሽው። በሚገባ ልታውቂው ግድ ይልሻል ማለት ነው ኢንሻአላህ። ሌላ ኢንሻአላህ ከዚሁ ጋር ተያይዞ አንድ ሐዲስ ለመጨመር ያክል ሐቁን አከበርሽ፣ ማሻአላህ። ወላሂ አንቺ በዚህ ሁኔታ ላይ ዱንያን ከተለያየሽ አላሁ አክበር ጀነት ትገቢያለሽ። ትርሚዚ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም أيما امرأة ماتت وزوجها عنها راض دخلت الجنة፣ ማንኛውም ሴት ባሏ በእሷ የረካ፣ እሷን በሁሉም ነገሯ የወደዳት ሁኖ የሞተች ጀነት ትገባለች አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ይወፍቀን ሁላችንንም፣ ሚስቶቻችን በእኛ የሚረኩ፣ እኛ በሚስቶቻችን ባህሪ የምንደሰት የምንወድ አላህ ያድርገን። ሁላችንንም ሙሐባ ትክክለኛውን ፍቅር አላህ ይለግሰን። ይህ በጣም ትልቅ የህይወት ቅመም ነው። በትዳር ውስጥ ፍቅር ከሌለ ወላሂ ትልቅ ሲኦል ውስጥ ነው ያለሽ እህቴ። መግባባት ከሌለ ለምን ትቆያለሽ? ሁኔታውን ለማስተካከል ጥረት አድርጊ። ካልሆነ ወንድምሽ ነው፣ በሰላም ተለያዩ። እህትህ ናት፣ አትበድላት። ሌሎች እህቶች አሉ፣ እድልህን ሞክር። አታስለቅሳት፣ ጨቁና አትያዛት። ወላሂ ነገ አማም አላህ ትጠየቅበታለህ። ፍቅር ስጣት ከቻልክ፣ በፍቅር አሸንፋት እህትህን። ልክ አንቺም እንደዚያው። ኢንሻአላህ ወደ ዋናው ተግባር እየገባሁኝ ነው ማለት ነው። የመጀመሪያው ሐቅ እንግዲህ ፈማ ሂየ ሕቁቁ ዘውጅ እነማን ናቸው? ኢንሻአላህ እናያለን። አንደኛ ጧዓቱ ዘውጅ ፊ ገይሪ መዕስየቲን፣ በወንጀል እስካላዘዘሽ ድረስ ሁሉንም መርሐባ ልትይ ግድ ነው። ሐቅ አለብሽ። በወንጀል ሲያዝ ግን ስልጣን የለውም፣ ሐራም ይሆንበታል ማለት ነው። ኒቃብሽን አውልቂ፣ ሱሪ አጥልቀሽ ሂጂ፣ ጸጉርሽን ልቀቂው ይታይ ቢል ሐራም ነው፣ አይሆንም። በቃ ውጭ አንቺ እያለሽ በቪዲዮ ራቁትሽን ልይሽ አይሰራም፣ ሐራም ነው ይሄ። ራቁትሽን ፎቶግራፍ ተንስተሽ ላኪልኝ ሐራም ነው ይሄ። በቃ በሐራም ነገር ላይ ፈጽሞ መርሐባ የለም ማለት ነው። الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم فالصالحات قانتات حافظات إلى آخره أي مطيعات لأزواجهن። ይህንን ነው ከግንዛቤ መውሰድ ያለብሽ እህቴ። فعلى الزوجة طاعة زوجها ما لم يأمرها بمعصية وما لم يأمرها بشيء لا تطيقه። አሁን አንደኛ ወንጀል ሊያዛት አይችልም። በቃ ሐራም የሆነ ነገር፣ ማዕሲያ የሆነ ነገር፣ ከአቅሟ በላይ የሆነ ነገር ሊያዛት አይችልም። ሁለተኛው ነገር ደግሞ የማትችለውንም ነገር ማዘዝ አይችልም። ከአቅሟ በላይ የማትችለው ነገር፣ ከአቅሟ በላይ የሆነ ነገር፣ ህይወትሽን እዚሁ ካልሰጠሽኝ ካለ ይሆናል እንዴ? ይሄ የማትችለው ነገር ነው፣ ከአቅሟ በላይ ነው። በቃ እዚሁ መርዝ ወስደሽ ጠጥተሽ እዚሁ ሙቺ፣ ይሄንን በቃ ይሄን በዚህ ፍቅርሽን ግለጭልኝ ቢል መዕሲያም ነው፣ ከአቅሟም በላይ ነው። በሚሆን ሐላል በሆነ ነገር፣ ሐላልም ሆኖ ደግሞ በአቅሟ በምትችለው ነገር ላይ ነው ሊያዛት የሚገባው ኢንሻአላህ። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ላ ጧዓተ ሊመክሉቂን ፊ መዕሲየቲል ኻሊቅ ብለው አስተምረውናል። አላህን በመወንጀል ለፍጡራን መታዘዝ የለም። ይህ ትልቅ ትልቅ ቃዒዳ ነው፣ በማንኛውም አሕዋል ማለት ነው። ኢብኑ ሐጀር ምን ይላሉ? ولو دعاها الزواج إلى معصية ولو دعاها الزوج إلى معصية فعليها أن تمتنع። ወደ መጥፎ ነገር ሐይድ ላይ ያለሽ ግንኙነትን ፈጽም ቢል ቢጠራሽ እምቢ ልትይ ግድ ይልሻል። وإن كلفها على ذلك كان الإثم عليه፣ አስገድዶ ግን ከፈጸመባት ወንጀሉ እሱ ላይ ይሆናል ማለት ነው። በፍጹም በቃ አልፈልግም ይህንን ማድረግ አለብን ብሎ ካስገደደሽ ከአቅምሽ በላይ ብሎ ትከላከያለሽ። ስሜት ውስጥ ከተገባ አስቸጋሪ ስለሚሆን መጀመሪያ ነው መከላከል። ስለዚህ ሁኔታዎችን ልታስተካክል ግድ ይልሻል ማለት ነው እህቴ። فمن أرادت رضا الله عز وجل فعليها بطاعة الزوج። ይህ ትልቅ ነጥብ ነው። ዑለሞች የሚመክሩሽ ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች መልእክትም የተያዘ አንኳር ነጥብ ነው። እህቴ፣ የአላህን ውዴታ የምትፈልጊ ከሆነ ሁሌም ለባልሽ ታዛዥ ሁኚ፣ ባልሽን አክብሪ። ወላሂ አብዛኛው ጀነት የመግቢያ መንገዶችሽ የተካቡት በባልሽ ዙሪያ ነው እህቴ። ባልሽ ላይ ሁሉም ነገርሽ ከተንጠለጠለ አልሐምዱሊላህ፣ በመልካም ነገር እስከመራሽ ድረስ ኢንሻአላህ ጀነት ትገቢያለሽ። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው በግልጽ ነው ያስቀመጡት። ኢዛ ሰለት ልመርአቱ ኸምሰሃ ወሷመት ሸህረሃ ወአጣዓት ባዕለሃ ፈልተድኹል ሚን አይ አብዋቢል ጀነ ሻአት። ሰላቷን አምስት አውቀት ሰላቷን ከሰገደች፣ ረመዳን ጾሙን ከጾመች፣ ባሏን ከታዘዘች በፈለገችው የጀነት በር ትገባለች ይላሉ። ይሄን አትፈልጊም እህቴ? ይሄ ትልቅ እድል እኮ ነው። ትልቅ እድል በቃ በልዩ ሁኔታ የተቀመጠ ለአንቺ ልዩ ስጦታ ነው። አስቢ እንግዲህ የባል ሐቅ ከረመዳን ከሰላት ከአምስት አውቀት ሰላት ጋር የተቆራኘ ትልቅ ሐቅ ነው። እንደ ቀላል እኛ ስንፈልግ የምንተወው ደስ ሲለን የምንተገብረው ሐቅ አይደለም። ሰላት እንደዚያ ነው እንደምትተገብሪው፣ ጾም እንደዚያ ነው እህቴ። እንደዚያ ከሆነ ከከሳሪዎች ሆነሻል ማለት ነው። የባል ሐቅ ሁሌም ሁሌም በትዳር ውስጥ እስከገባን ድረስ ሁሌም የምንተገብረው ሐቅ ነው። ኒካሑ ካረፈ ሐቁ ዋጅቧል በቃ። ብዙዎቻችን ግን ወላሂ ሱብሓነላህ እኔ እንጃ በቃ ምን አይነት እምነት ውስጣችን እንዳለ እስከሚያጠራጠር ድረስ ነው ሁኔታዎችን የምናበለሻሸውና አላህን ልንፈራ ግድ ይለናል። ሌላው ሁለተኛውና ቁልፉ ሐቅ አላ ተምነዑ አንሁ ኢዛ ደዓሃ ኢላ ፊራሺ። ይህ በጣም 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 ብዙ እህቶቻችን ሐቁን ባለማወቅ የምንወድቅበት ትልቅ ሐቅ ነው። አልጋ ላይ ጨዋታ ስትጠሪ መርሐባ ብለሽ ነው መሄድ ያለብሽ። ዑዝር ከሌለ ሐይድ ላይ ከሆንሽ አትገደጅም። ህመም ካለብሽ አሁንም ዑዝር ነው፣ አትገደጅም ማለት ነው። ነገር ግን በመልካም ጤንነት ላይ እያለሽ ባለቤትሽ ለግብረ ስጋ ግንኙነት ፈልጎ ወደ አልጋ ጥሪ ሲያቀርብ ወይም እዚያው ላይ አብራችሁ ተኝታችሁ ተቃውሞን ካሳየሽ ወላሂ ሐራም ነው ባንቺ፣ ወንጀለኛ ነሽ። ይሄን እኔ አይደለሁም ያልኩት፣ ነቢዩ ሰለላሁ ዐለይሂ ወሰለም ይነግሩሻል ሐዲሱን ኢንሻአላህ። በቡኻሪና በሙስሊም በተጠቀሰ ሐዲስ አቡ ሁረይራ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ኢዛ ደዓ ረጁሉ እምረአተሁ ኢላ ፊራሽሂ ፈአበት፣ ነይ አላት፣ ጠራት፣ ግንኙነትን ፈጽም ብሎ ጥያቄ አቀረበ፣ እምቢ አለች አሉ ነቢዩ ዐለይሂ ሰላቱ ወሰላም። ፈባተ ገድባን፣ በዚያው ሌሊት ተቆጥቶ አደራሉ። ለዓነትሃ አልመላኢከቱ ሐታ ትስቢሕ፣ ያንን ምሽት ሙሉ ሌሊቱን መላኢካ ሲረግማት ያድራል አሉ ያችን ሴት። ይሄ ሰሒህ ሐዲስ ነው። ሃዛ ደሊሉን ይላሉ ኢማሙ ነወዊ ሸርሕ ሙስሊም ኪታባቸው ላይ ሙጀለድ 9 ገጽ 10 ላይ ምን ይላሉ? ሃዛ ደሊሉን ዐላ ተሕሪም እምቲናዒሃ ሚን ፊራሽሂ ሊገይሪ ዑዝሪን ሸርዕይን፣ ሸሪዓዊ ምክንያት ሳይኖር ባሏን ግንኙነት አናደርግም ብላ መከልከሏ በእሷ ላይ ሐራም ለመሆኑ ይሄ ልዩ ደሊል ነው። ወለይሰ ልሐይዱ ቢዑዝሪን ፊል ኢምቲናዕ፣ በመጣቀም ደረጃ እንኳ ሐይድ ራሱ እንደ ዑዝር አይታይም ይላሉ ኢማሙ ነወዊ። ለምን? ሊአነ ለሁ ሐቀን ፊል ኢስቲምናዒ ቢሃ ፈውቀ ልኢዛር፣ ሽርጥ አሸርጣ ወይም ሌሊት ፒጃማ የሌሊት ልብስ ለብሳ ፓንት፣ ሌሎች ልብሶችን አድርጋ ከፈርጅ ውጭ በሌሎች በመሳሳም በመተቃቀፍ እርካታን ማግኘት ሐቅ ስላለው ራሱ እኔ ሐይድ ላይ ነኝ ብላ ልትከለክለው አይገባም። ግንኙነቱን የተከለከለ ነው፣ ግን ተቃቅፎ በመሳሳም የራሱን እርካታ ሊጎናጸፍ ይገባዋል ነው የሚሉን። ስለዚህ ስንቶቻችን ሱብሓነላህ፣ ይህ በጣም ትልቅ ሐራም ነው እህቶች። ይሄ የባልሽ ትልቁ ሐቅ ነው። ትልቁ ሐቅ ነው ይሄ የግንኙነት ሐቅ። ኢንሻአላህ ይህንን እንግዲህ በትናንትናው ፕሮግራማችን በሰፊው ሄደንበታል። ይሄ ትልቁ ሐቅ ነው። ይህን ሐቅ ልታገብሩ ግድ ይላቸዋል። ህመም ካለ፣ ሌሎች ችግሮች ካሉ በጋራ በመነጋገር ከመግባባት መድረስ ይቻላል። መቼም አንቺ እየታመምሽ ችግር ላይ ያለሽ የራሴን ስሜት ብቻ ተግባራዊ ላድርግ የሚል ወንድም አይኖርም። ይሄን ኢንሻአላህ ይሄንን በመግባባት ትፈቱታላችሁ ማለት ነው ኢንሻአላህ። ይህ ጉዳይ እንግዲህ የመላእክቶችን እርግማንም ብቻም ሳይሆን በእኛ ላይ የሚያመጣብን እህቶቼ የአላህንም ቁጣ እንደሚያመጣ ነቢዩ ሰለላሁ ዐለይሂ ወሰለም በሶሒህ ሙስሊም በተላለፈ ሐዲስ ገልጸውልናል ማለት ነው።
وفي صحيح مسلم من حديث أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: والذي نفسي بيده አሉ፣ እየማሉ ነው ነቢዩ ዓለይሂ ሰላቱ ወሰላም የሚነግሩሽ እህቴ፣ ما من رجل يدعو امرأته إلى فراشه فتأبى عليه፣ ወደ አልጋው ተጣራ፣ ወደ ፍራሹ ነይ ብሎ ተጣራ፣ ሐጃውን ለመፈጸም እምቢ አለች። لكان الذي في السماء ساخطا عليها حتى يرضى عنها፣ ባሏ ታርቆ እስከሚወድላት ድረስ በሰማይ ያለው አላህ ስብሓነሁ ወተዓላ ይጠላባታል፣ በይህን ያሳየችውን ይጠላታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ ሐዲስ በልዩ ሁኔታ የሚያስረዳን የባል ጥላቻ፣ ባልን አስቀይመሽ ካደርሽ አላህ እንደሚቀየምብሽና የአላህን ቁጣ ማስነሳት የምትችይው ደግሞ ባልሽን ማስደሰት ስትይ ብቻ ነው። አስቀይመሽው ውለሽ በዛው ምን ያመጣል ብለሽ ከተውሽ የአላህም ቁጣ እንደነገሰብሽ ነው። ይህን ብዙዎቻችን ወላሂ ልብ የማንለው ትልቅ ትልቅ ስህተት ነው። አላህን መፍራት አለብን። ምናልባት የተለያየ ቦታ ሆናችሁ ስራ ልትሰሩ ትችላላችሁ። እንድትመጪ ካለሽ መምጣት አለብሽ። ይሄ የመጀመሪያው ሐቁ ነው የሱ። ነገር ግን ስትመጪ መንገድ ላይ አደጋ የሚደርስሽ ከሆነ፣ ችግር ካለ መሕረም ራሱ ማሟላት አለበት ነይ ካለም እንግዲህ አንቺም በዚህ ልታመልጭ ትችላለሽ። የግድ መንገድ ላይ ብዙ ችግር ካለ ይህን አስረድተሽው ይሄን ሊያስገድድሽ አይችልም። የግድ መጥቶ ካለሽበት ቦታ መውሰድ አለበት። እሱ ለራሱ ብቻ የራሱን chance አይደለም ማመቻቸት ያለበት። መሕረም ያስፈልጋታል። ከዚያ ከስራ ቦታ ራሱ መጥቶ መውሰድ አለበት። ይህም በሱ በኩል ሊመለስ የሚገባ ትልቅ የቤት ስራ ነው። የራሱን ስሜት ብቻ እያየ አንቺን ችግር ላይ የሚያጋፍጥ ከሆነ ይሄ አይሰራም ነው መልሳችን ኢንሻአላህ። ሶስተኛው ሐቅ ألا تصوم نفلا إلا بإذنه፣ የሱና ጾም በባልሽ ፍቃድ ነው መጾም ያለብሽ። እህቴ ዒባዳ ነው ተብሎ በራስሽ ፍቃድ ልትፈጽሚው አትይም። የሱና ጾምን በዋጅቡ አያገባውም። ያ የአላህ ሐቅ ነው፣ አይመለከተውም ማለት ነው። አትጹሚም ቢል አይችልም፣ ሐራም ነው። ቅድም እንግዲህ በሐራም ማዘዝ አይችልም ብለናል። ይሄንኛው ግን የሱና ጾም ባልሽ ጾሙን ጀምረሽ ራሱ ይህንን ማድረግ እፈልጋለሁ ካለ መርሐባ ልትይ ግድ ይልሻል ማለት ነው። وقد دل على ذلك ما أخرجه البخاري ومسلم من حديث أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: لا يحل لامرأة أن تصوم وزوجها شاهد إلا بإذنه። አንቺ ያለሽበት ሀገር ባልሽ እያለ እሱን አስፈቅደሽ ነው ጾም ልትጾም የምትችይው የሱና ጾም። ምክንያቱም በቀኑ ሰዓት ላይ የሆነ ሐጃ ሊፈጽም ይችላል፣ እሱ ሊፈልግ ይችላል። ቀን ማታ የሚባል ነገር የለም። ይሄ ከነቢዩ ዓለይሂ ሰላቱ ወሰላም የተያዘ ነው። ሰውየው የሆነ ውጭ ወጥቶ የሆነ ሐራም አይቶ ከተፈታተነው ቀን የፈለገውን ነገር ማድረግ ይችላል። ስለዚህ ያ ሐጃ ሊኖር ስለሚችል ባልሽን አሳውቀሽ አስፈቅደሽ ነው። ጉዞ ከሌለና ከቤት ከራቀ ደግሞ ችግር የለውም ልትጾሚ ትችላለሽ። ግን ሐቁን ልትጠብቂ ግድ ይላል ማለት ነው እህቴ። ይህንን አስመልክተው ታላቁ ሙሐዲስ ኢብን ሐጀር ምን ይላሉ? وفي الحديث أن حق الزوج آكد على المرأة من التطوع بالخير። ምን ይላሉ? የባል ሐቅ ከሱና ተግባራቶች መቃረቢያዎች የበለጠ ነው። ስለዚህ لأن حقه واجب፣ የባል ሐቅ ዋጅብ ነው። ሱና ጾሙ ደግሞ ሱና ነው። ጾሙ ሱና ነው። ስለዚህ ማን ይበልጣል? ዋጅቡን የግድ ማስቀደም አለበት። والقيام بالواجب مقدم على القيام بالتطوع። ስለዚህ ዋጅቡ እያለ ይሄንኛውን አንፈጽምም። ስለዚህ የምናስቀድመው ዋጅቡን እናስቀድምና ከዚያ ሱናው ደግሞ ጊዜ ሲገኝ ይፈጸማል ማለት ነው፣ እየተጠየቀ እያስፈቀድሽ። ከዚህ ጋር ተያይዞ እንግዲህ ዒባዳ ላይ ማሻአላህ እያለ እህቶቻችን ወደ አላህ ትቃረባላችሁ፣ ቁርአን ትቀራላችሁ፣ ሌሊት ሶላት አለ፣ ጾም አለ። ማሻአላህ በጣም ደስ ይላል። አላህ ይጨምርላችሁ፣ ይህንኑ አጠናክሩ። ግን ይሄ ሁሉ ከባል ሐቅ አይበልጥም። ቁርአን እየቀራሽ ሌይል ሶላት እየሰገድሽ ከተፈለግሽ ፈጥነሽ ምላሽ መስጠት አለብሽ። ይሁ ጥያቄ ለታላቁ ዓሊም ሸይኽ ኢስላም ኢብኑ ተይሚያ ቀርቦላቸው وسئل شيخ الإسلام ابن تيمية رحمه الله كما في مجموع الفتاوى ቅጽ 32 ገጽ 274 ላይ ጥያቄ ቀረበላቸው። ሸይኹል ኢስላም ኢብኑ ተይሚያ ምን ይላሉ? ጥያቄው عن رجل له زوجته تصوم النهار وتقوم الليل وكلما دعاها إلى فراشه تأبى عليه። ቀን በጾም ነው የምታሳልፈው፣ ሌይል ደግሞ በሌይል ሶላት ታሳልፋለች። ባሏ ምንም ሊያገኛት አልቻለም። ሁሌም ሐጃውን ለመፈጸም ሲጣራ እምቢ ትላለች። وتقدم صلاة الليل وصيام النهار على طاعة زوجها። የባሏን ሐቅ ወደ ጎን ትታ እነዚህ ሁሉ ትፈጽማለች። ቀን ቁርአን ስትቀራ ትውላለች፣ ጾም ላይ ነች። ማታም እንደዚሁ ባሏን ዘነጋችው፣ ረሳችው። فهل يجوز ذلك ይሄ ይበቃላታል ወይ ተብለው ተጠየቁ። ሸይኹል ኢስላም ኢብኑ ተይሚያ ምን ይላሉ? فأجاب رحمه الله፣ አላህ ይዘንላቸው፣ አላህ ይማራቸው፣ ታላቅ ዓሊም ናቸው። ሲመልሱ ምን ይላሉ? ትልቅ ሙፍቲ ናቸው። ይህን ትምህርት ያዙ። لا يحل لها ذلك باتفاق المسلمين፣ ይሄ አይበቃለትም። በቃ በአብዛኛዎቹ ዑለሞች ስምምነት አይበቃለትም። بل يجب عليها أن تطيعه إذا طلبها إلى الفراش፣ ወደ አልጋው ሲጠራት መርሐባ ልትለው ግድ ይላታል። وذلك فرض واجب عليها፣ የእሱ ሐቅ እሷ ላይ ግዴታና ዋጅብ የሆነ ጉዳይ ነው። ከእነዚህ ከሱና ዒባዳዎቿ በተለየ ማለት ነው። وأما قيام الليل ሌይል መቆሙ፣ وصيام النهار ቀኑን መጾሟ فتطوع ሱና ነው። ይሄ تقدم مؤنة النافلة على الفريضة። ስለዚህ መጀመሪያ የባሏን ሐቅ አስቀድማ ነው ወደ ሱናዎች ልትወርድ የሚገባው ብለው ምላሽ ተሰጥቶበታል ማለት ነው እህቶቼ። ስለዚህ እህቴ ልብ በይ፣ ከማንኛውም ሐቅ በበለጠ የባልሽ ሐቅ። ጓደኛሽ ስደውልልሽ ትተሹ ትሄጃለሽ። ወላሂ ተሳስተሻል፣ ሐራም አለይኪ ትተሹ በቃ ምንም የእሱን ጉዳይ ከምንም አትቆጥሪው። እናትሽ ብትጠራሽ በቅድሚያ የባልሽን ሐቅ ልትፈጽሚ ግድ ይልሻል። ይሄ ነው የኛ ሸሪዓችን ወላሂ። ሌላው ኢንሻአላህ አራተኛው ሐቅ ألا تخرج من بيته إلا بإذنه፣ ألا تخرج من بيته إلا بإذنه፣ ያለሱ ፍቃድ ከቤትሽ ላትወጪ። ይህ ትልቁ ሐቅ ነው። ብዙ ሰው ይሳሳተዋል። ቤቱን እየዘጋ ይጠፋል። ባል ሲመጣ ምግብ የለ፣ ልጅ ውጭ ያለቅሳል፣ ይጫወታል። ምሳ አልተሰራ፣ ቡና የለ። አላሁ አክበር። ይህ በሀገራችን ያለ ተግባር ነው። እንዲያውም ገብቶ ራሱ ሊሰራ ይችላል። ማሻአላህ ይህ ይፈለጋል። ግን ይሄ ስህተት ነው። ያንቺ ባልሽን ጥለሽ መጥፋት፣ ያለሱ ፈቃድ ከቤትሽ ልትወጪ አይፈቀድልሽም። አላህ በቁርአኑ وقرن في بيوتكن ولا تبرجن تبرج الجاهلية الأولى በሱረቱል አሕዛብ አንቀጽ 33 እቤታችሁ ተረጋግታችሁ ቁጭ በሉ ተቀመጡ፣ እንደ መጀመሪያዎቹ የድንቁርና ዘመናት ሰዎች ራሳችሁን አታገላልጡ። ይህ ተበሩጅ፣ ይህ በየቦታው በየሰርጉ በየምኑ አላሁ አክበር፣ ይሄ ሐራም አለይኪ አንቺ ላይ እህቴ። لا يحل للزوجة أن تخرج من بيتها إلا بإذنه وإذا خرجت بغير إذنه كانت ناشزة عاصية لله عز وجل ولرسوله صلى الله عليه وسلم ومستحقة لعقوبة። ቅጣት ይገባታል፣ ወንጀለኛ ናት ካለ ፈቃዱ ከወጣች እያሉ ነው ሼኹል ኢስላም ተይሚያ። የአላህን ሐቅ የነቢዩን ሐቅ ጥሳለች። እህቴ አንቺ የት ላይ ነሽ? እስልምና ይሄን ያክል ነው እንግዲህ ክብደቱ። ትዳር ሱብሓነላህ እንደው ዝም ብሎ ትዳር ይመስለናል። ወላሂ ጋብቻ ሐቁን ጠብቀን ከሄድን ትክክለኛ ህይወት እንኖራለን። ይህን ስታረጉ እናንተ መተናነስ ይመስላችኋል። እኔ ከማናነሽ በቃ ቁርአኑን እየነገርኩሽ አላህ ያመጣው ሐቅ ነው እኮ። የእሱማ መጫወቻ ሁኜ እስከ መቼ ትያለሽ? አዎ ችግር ካለ ለግንኙነት ሲጠራሽ መርሐባ ስትይ ይሄ መጫወቻ ብለሽ ካሰብሽው ተሳስተሻል። አላግባብ ግን የሚያስገድድሽ ከሆነ ሌሎች ተግባራቶችን የሚፈጽምብሽ ከሆነ አዎ መጫወቻ ሆነሻል። ለምሳሌ በፊንጢጣ ግንኙነት ካደረገሽ ሐራም ነው፣ መጫወቻ ሆነሻል፣ ልታስቆሚው ይገባል። በትክክለኛው ቦታ ከሆነ መብቱ ነው፣ ሐቁ እኮ ነሽ። ይሄን ነው ማወቅ ያለብን። በእኛ ላይ ያለውን ሐቅና የሚሰራብንን ወንጀል ለይተን ማወቅ አለብን። በተለምዶ ሀገራችን ባሏን የምታከብር ቤቷን የምትወድ ሴት ይቺ ዝም ብላ ነው እባካችሁ ተቆጣጥሯታል እኮ ነው የሚባለው። አላሁ አክበር። አያችሁት? ጃሂልያው በጣም በመጥፎ ሁኔታ ነው ያበላሸን። እኛ ሙስሊሞች ነን፣ እስልምናን ነው ተግባራዊ ማድረግ ያለብን። ስለዚህ የባልሽን ሐቅ በሚገባ ተግብሪ። እሱ ባያቅ እንኳ አንቺ አስተምሪው እህቴ። ያው መቼም ያሁን ባል አይ መሄጃ አታ ነው ይላል። አላሁ አክበር። አላህን ፍራ ወንድሜ። እሷንም በሚገባ ያዛት፣ ሐቋን ጠብቀ። አንተ ስትፈልግ ብቻ ሳይሆን እሷን በምትፈልግበት ሰዓት ስሜቷን ልታረጋ ግድ ይልሃል። ዕቃ አይደለችም፣ እንስሳት አይደለችም። አላህን ልንፈራ ግድ ይለናል ማለት ነው ኢንሻአላህ። አምስተኛው የባል ሐቅ ألا تدخل في بيت زوجها أحدا إلا بإذنه። ቤቱን እንግዲህ ልብ በሉ እህቶች፣ ምናልባት እናንተም ሰርታችሁት ሊሆን ይችላል። ቤቱ የእናንተ የሴቶቹ የጋር የራሳችሁ ቤት ሊሆን ይችላል። ግን እዛም ቤት ቢሆን ያለሱ ፈቃድ ማንም ሰው ላይ ገባ። ይሄ ራሱ የባል ሐቅ ነው። በፊራሹ ላይ እሱ ቤት ፍራሽ ላይ ያለሱ ፈቃድ ማንም መግባት የለበትም። አንቺ አጅነቢይ እኮ ነሽ፣ የእሱ ሐቅ ብቻ ነሽ። በተለይ የማይወደውን የሚጠላውን ሰው ማስገባት የለብሽም። ሐራም አለይኪ አንቺ ላይ። ቀደም ባለው ሐዲስ ላይ እንግዲህ ያው ነቢዩ ዓለይሂ ሰላቱ ወሰላም ጾም እንዳትጾም ብለዋል። እዛ ጋር ተያይዞ ባለው ሐዲስ እንግዲህ لا يحل لامرأة أن تصوم وزوجها شاهد إلا بإذنه ብሎ ሐዲሱ ሲቀጥል ምን አለ? ولا تأذن في بيته إلا بإذنه፣ እሷ ሳትፈቅድ ደግሞ ማንንም ላታስገባ። ይህ ሐዲስ ነው፣ ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ። ስንቶቻችንን ወላሂ ትልቅ ትልቅ ፈሳድ ቤታችን ላይ የምንፈጥረው፣ አጅነብይ ሰብስበን ሺሻ እየተጨሰ፣ ጫት እየተቃመ፣ ቡና ምናምን እየተባለ፣ አላሁ አክበር፣ ባል በሌለበት አላህን መፍራት አለብሽ እህቴ። አላህን መፍራት። ለምን ወንድሙ አይሆንም? ለምን ወንድሙ አይሆንም? ወንዶች ሳሎን ለብቻ የተዘጋጀ ክፍል ነው ማስተናገድ ያለብሽ። አንቺ በሩቅ ሆነሽ ሲያስተናግዱ ራሱ ወንዶች ልጆች ሂደው ወይም ከሌላ ክፍል ሆነሽ ነው። ሌላው ኢንሻአላህ ስድስተኛው ሐቅ ألا ترهق زوجها بالإكثار من النفقات። ቀለብ አሟላ፣ ይሄንን ግዛ፣ ወርቅ ግዛልኝ፣ ልብስ ግዛልኝ፣ ይሄን አሟላልኝ፣ ቤታችን ላይ አረቢያን መጅሊስ መገዛት አለበት፣ ሶፋ ይሄን ማድረግ አለብን፣ ቤቱ እንዲህ መደረግ አለበት። አላሁ አክበር። ከአቅሙ በላይ የሆነን ነገር ልታስገድጂው አይገባም። ፍቅሩን እየሰጠሽ ነው። በፍቅሩ ተጣቀሚ እህቴ፣ በፍቅሩ ተብቃቂ። የልጆችሽ አባት ነው። በትንሿ ባላችሁ አላህ በሰጣችሁ ሪዝቅ ተብቃቅታችሁ ኑሩ። فلا تطالبه بما لا يستطيع፣ በማይችለው ነገር ላይ አታስገድጂው እህቴ። አቅሙ ካለው ማሻአላህ በመነጋገር إضاعة المال ሳይኖር ብክነት ሳይኖር ተጠቀሙ። ولا تكلفه فوق طاقته፣ ከአቅሙ በላይ አታስገድጂው። 1,000 ብር 2,000 ብር ከሆነ የወር ገቢያችሁ በዚያች ተስማምታችሁ ኑሩ። 100,000 ብር ከሆነ ገቢው በዚያው ልክ፣ የ5,000 ብር ደመወዝተኛ ከሆነ ባለቤትሽ ያችኑ በስርዓት ተጠቀሙ እህቴ። ከአቅሙ በላይ አታስገድጂው። ይሄ አንቺ ላይ ትልቅ ሐቅ ነው ማለት ነው። አላህ ስብሓነሁ ወተዓላ በሱረቱ ጠላቅ አንቀጽ 7 ላይ لينفق ذو سعة من سعته ومن قدر عليه رزقه فلينفق مما آتاه الله። እንግዲህ የተትረፈረፈ ሀብት ያለው ይስጥ፣ ጥሩ አድርጎ ህይወቱን ይምራ። የተጨናነቀ ህይወት እየኖረ ያለ ደግሞ አላህ በዛችሁ ባለችው አቅም አጣቅሞ ቤተሰቡን ይምራ። لا يكلف الله نفسا إلا ما آتاها። አላህ መቼም ነፍስን አያስገድድም፣ ያው ባለው በሰጠው በአቅሙ ልክ እንጂ። ይኸው ቁርአኑ እያስተማረሽ ነው እህቴ። አይ እኔ 10 ግራም ወርቅ ሀብል ካላደረገልኝ እሱ ጋር አልኖርም። ተስማምተሽ ገብተሽ እንደገና አቅሙን እያወቅሽው። አላሁ አክበር። ይሄ ትልቅ ትልቅ ጥፋት ነው። ትዳርሽንም ወደ አደጋ ሊወስደው ይችላል ማለት ነው። ስለዚህ ሰየጅዐሉ ላሁ በዕደ ዑስሪን ዩስራ። አብሽሪ፣ ሁሌም የተጨናነቀ ህይወት አትመሪም። የሆነ ሰዓት ደግሞ የተስተካከለ ህይወት ልትመሪ ትችላለሽ ማለት ነው። አላህን ብቻ ያዙ፣ አላህን ብቻ ያዙ። በተቅዋ ጎጆ ውስጥ የፍቅርን ቅመም ተቋደሱ እህቶቼ። በቃ አላህን እየፈራችሁ በፍቅር ብቻ መኖር ትችላላችሁ። ወላሂ ሁሉም ነገር ቀላል ነው፣ በሂደት የሚመጣ ነገር ነው ኢንሻአላህ።
ሌላው ሰባተኛው وأن تحفظه كذلك في ماله። እንግዲህ ባል ለተወሰኑ ጉዳዮች ከቦታ ሊንቀሳቀስ ይችላል። በዚህ ጊዜ ሚስት ቤቱን በሚገባ መጠበቅ አለባት። ትልቅ የፈሳድ መድረክ ማድረግ የለባትም። አላህን መፍራት አለባት። ከጎረቤቶቿ ጋር ከዘመዶቹ ጋር ትክክለኛ የሆነ አላህን በመፍራት ላይ የተመሰረተ ግንኙነት ሊኖር ግድ ይላታል። ትልቅ ፈሳድ የሚፈጥሩ አሉ፣ የባልን እግር ተከትለው። ይሄ ወላሂ አያዋጣሽም። ነገ አማም አላህ ታፍሪበታለሽ። ዱንያም ላይ ስኬታማ አትሆኝም። ዱንያ ላይ ፈጽሞ ስኬትን አታገኝም ወላሂ። በተለይ በተለይ በባልሽ ላይ ዝሙት የምትሰሪ ከሆነ አላሁ አክበር ጠፍተሻል እህቴ፣ ከስረሻል። ምንም ህይወት የለሽም። በዱንያም በአኼራ ምንም አይነት ደስታ አታገኝም ማለት ነው። ቤቱን በመጠበቅ ዙሪያ ላይ አንቺ ተጠያቂ ነሽ። አልመርአቱ ራዒያ አላ በይቲ በዕሊሃ ወወለዲ፣ በልጆቹም በገንዘቡም በራስሽም አንቺ ጠባቂ ነሽ። ወሂየ መስኡለቱን አንሁም ይላል ነቢዩ ዓለይሂ ሰላቱ ወሰላም። ኢብኑ ዑመር ባስተላለፉት ሐዲስ ቡኻሪና ሙስሊም የተጠቀሰ ሰሒህ ሐዲስ ነው። ትጠየቂበታለሽ በልጆቹ በገንዘቡ ራስሽን በመጠበቅ ዙሪያ ላይ ይህ ትልቅ ኃላፊነት ነው። አላህን ፈርተሽ ንብረቱን ገንዘቡን ከብክነት ከስርቆት ራስሽም አሳልፈሽ ከመስጠት ልትጠብቂ ግድ ይልሻል ማለት ነው ኢንሻአላህ። ሌላው ኢንሻአላህ አንተ ተዘየነ ሊዘውጅሃ፣ ለባሏ ልትበጃጅ ልትቆነጃጅለት። ለማንም እዚህ ምድር ላይ አትቆነጃጅም አንቺ፣ ለባልሽ ቢሆን እንጂ የሚፈቀድልሽ። ሱብሓነላህ ድሪቶ መምሰል የለብሽም በባልሽ ፊት። ሁሌም ለባልሽ ቆንጆ መሆን አለብሽ። አብሽሪ ኢንሻአላህ እኔ ጥቁር ነኝ ብለሽ አታስቢ። አንቺ ለባልሽ ንግስት ነሽ እህቴ። ንጽህናሽን ጠብቂ፣ ፀጉርሽን በሚገባ ተሰሪው። ከሚገባው በላይ ደግሞ ልብሽም ቆንጆ ይሁን። ይሄ ነው የሚፈለገው። መልካም የፍቅር ቃላቶችን ተለዋወጪ ከባልሽ ጋር። ይሄ ነው መቆነጃጀት። ሁሌም ሲዋክ ተጠቀሚ እህቴ። ሁሌም ሰላት ስገጂ፣ አላህን አመስግኚ። ሁሌም ንጹህና ጽዱ ሁኚ። ንጹህ ልብስ ልበሽ፣ ባለቤትሽ ፊት ሽክ በይ። ይሄ ነው የሚፈለገው። ሱብሓነላህ። ማድ ቤት የለበስሽው ልብስ ለብሰሽ መኝታ ክፍል ውስጥ አትግቢ። ባልሽ ፊት ያንን ልብስ አትልበሽ። ሁሌም የማዕድ ቤት ልብስ ይኑርሽ፣ እዚያው የሚወለቅ እዚያው የሚለበስ። ሱብሓነላህ። እኛ ግን ብዙዎቻችን በተቃራኒ ነው የምንሰራው። ሁሌም ለማይመለከተው አካል ነው የምንበጃጀው። ሽቶውም ውጭ ነው የሚነፋው። አላሁ አክበር። ሽቶ ተቀባብተሽ የምትወጪው ለውጭ ሰው ነው። ቆንጆ ልብስ የምትለብሽውም ለውጭ ሰው ነው። ጥብቅብቅ ዳሌሽን የሚያሳይ። አላሁ አክበር። ኒቃቧ በልክ ተሰፍታ ዓይንሽ ከሩቅ እንዲዋጋ አድርገሽ ትለብሻለሽ። ዓይንሽን መስበር አለብሽ እህቴ። ለባልሽ ብቻ መበጃጀት ይኖርብሻል ማለት ኢንሻአላህ። ኢማሙ አሕመድና ነሰኢ ባስተላለፉት ሐዲስ፣ አልባኒ እንግዲህ ሐሰን ያሉት ሐዲስ ነው። ኢርዋአ ላይ አቡ ሁረይራ ምን ይላሉ? قال قيل لرسول الله صلى الله عليه وسلم أي النساء خير፣ ምርጥ ሴት ማለት ምን የትኞቹ ናቸው አሏቸው ነቢዩን ሲጠይቋቸው ማለት ነው። ለነቢዩ የተጠየቀ ጥያቄ ነው። ምርጥ ሴት ማለት የቷ ነች አሏቸው ነቢዩን። التي تسره إذا نظر፣ ሲመለከታት በጣም የምታስደስት አሉ። وتطيعه إذا أمر፣ ሲያዛት መርሐባ የምትል፣ ولا تخالفه في نفسها ومالها بما يكره፣ እሱ በሚጠላው ነገር እሱን የማታወዛግበው ቃሉን የማትጥስ ናት አሉ። ሚስት ምርጥ ሚስት ማለት ምርጥ ሴት ማለት አንቺ ለባልሽ እንዴት ነሽ? ባልሽ አንቺን አይቶ ይረካል? በቃ ሌላ ሴት እንዳያይ እያደረግሽው ነው፣ ውበትሽን እየጠበቅሽ እንዴት ነሽ እህቴ? እዚህ ላይ እየሰራሽ ነው? የባልሽ ወጥመድ መሆን ችለሻል? ራስሽን ጠይቂ እህቴ። እኔ ባሌን በምን ልሳበው? እኔ ምን ሰውን ደስ ይለዋል? ምን ይፈልጋል? ምን ያስጠላዋል? ይህን ኢንሻአላህ ልትመልሽ ይገባል ማለት ነው። ሁሌም ውበትሽ ለባልሽ ጎልቶ እንደ ፀሐይ ሊያበራ ሊፈነጥቅ ይገባዋል። አንቺ የኔ ፍቅር የኔ አበባ ነሽ ሊልሽ ይገባል። ሁሌም የአይኑ ማረፊያ ልትሆኝ ይገባለታል። ኢንሻአላህ እነዚህ ነገሮች ለማስተካከል ጥረት አድርጎ አያሌ እንግዲህ ሐቆች አሉ። أن تشكر لزوجها وتعترف بفضله ولا تجحده፣ መካድ የለብሽም የሱን ሐቅ ልታመሰግኙ ይገባል። እንዲያውም ነቢዩ ዓለይሂ ሰላቱ ወሰላም አንድ ጊዜ ምንድን ነው ያሉት? ለሴቶች ሲመክሩ ማለት ነው እንግዲህ ምን አሉ? يا معشر النساء تصدقن فإني رأيتكن أكثر أهل النار አሏቸው። እባካችሁን ሰደቃ ስጡ፣ አብዛኛዎቻችሁ ሴቶች የጀሃነም ሆናችሁ አይቻለሁ አሏቸው። فقلن وبم ذلك يا رسول الله፣ ይህ እንዴት ሊሆን ቻለ? እንዴት ሊሆን ቻለ? አንተ የአላህ ነቢይ፣ አንተ የአላህ መልእክተኛ አልናቸው ይላሉ። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ሲመልሱ ምን አሉ? تكثرن من اللعن وتكفرن العشير፣ እርግማን ታበዛላችሁ አሉ። እንደገና ደግሞ ውለታንም ትረሳላችሁ፣ ትክዳላችሁ። አመት ብዙ ነገር ሰርቶልሽ ብዙ ነገር አድርጎልሽ አንድ ቀን ሲቀርብሽ አላውቅም ብለሽ ትክጃለሽ የባልሽን ውለታ። እንዲህ አይነት ነገር አለ። ስለዚህ የባልሽን ውለታ ፈጽሞ መርሳት የለብሽም። ልታመሰግኚው፣ ሁሌም ልትንከባከቢው ግድ ይልሻል ማለት ነው እህቴ ኢንሻአላህ። በአጠቃላይ እንግዲህ የባል ሐቅ እጅግ በጣም ሰፊ ነው። ዋና ዋናዎቹን ኢንሻአላህ ያነሳሁላችሁ እህቶቼ። ከዚህም በላይ እንግዲህ ኢንሻአላህ የተለያዩ ኪታቦችን በመፈተሽ አያሌ እውቀቶችን መያዝ ትችላላችሁ። በተቻለ መጠን ግን ባሎቻችን በእጃችን ያሉ ወርቆች ናቸው እህቶቼ። ያን ወርቅ በሚገባ በየዕለቱ እየወለወልን ከተጠቀምንበት የበለጠ እያማረ የበለጠ እየፈካ ይሄዳል። ፍቅራችን እያበበ እየተዋበ ይሄዳል ማለት ነው ኢንሻአላህ። እኛም ደስተኞች እየሆንን ልጆቻችንም የእኛን አርአያ እየተከተሉ በህይወታቸው ደስተኛ እየሆኑ ይሄዳል ማለት ነው። አለበለዚያ ግን በፍቅር ህይወታችን እኛ ደስተኞች ካልሆንን ልጆቻችን ላይ ነጸብራቁን ማየት ትችላላችሁ። ልጆቻችን ደስተኞች አይሆኑም። ሁሌም ኩርፊያ ካለ ቤት ውስጥ ሰላም አይኖርም። በተቻለ መጠን እንግዲህ ኢንሻአላህ ቤቶቻችንን በፍቅር እናስውባቸው፣ እናድምቃቸው ነው የምለው። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።